ሰላም የምስር ቲዩብ ቻናል ተከታዮች፣ እንዴት አላችሁ? እኔ በጣም ደህና ነኝ። ቻናሌን subscribe በማድረግ የምለቃቸውን ቪዲዮዎች መከታተል ትችላላችሁ። ቻናሌን ተቀላቀሉ ላለሁኝ የምታበረታቱኝ subscribe፣ like፣ share፣ comment በማድረግ የምታበረታቱኝ ማቀርባቸውን ፕሮግራሞች subscribe በማድረግ መከታተል ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣው ፕሮግራሜ የቫይታሚን ኢ capsules ለጸጉራችን የሚሰጠውን ጥቅም ነው ይዤላችሁ የመጣሁት። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩኝ እያልኩኝ፣ የቫይታሚን ኢ capsules antioxidant ስላለው የደም ዝውውርን ያሻሽላል። ቫይታሚን ኢ capsules ለጸጉር ወይም ለልዩነቶች ከተጠቀማችሁ የጸጉር እድገቱን ቀስ በቀስ ማሻሻል ሊያሳዩ ይችላሉ። ለጸጉር እድገት እነዚህን እንክብሎች በጸጉር ላይ በ castor oil ተጠቀሙ። የቫይታሚን ኢ ካፕሱል ለጸጉር ጥቅሞቹ፣ አተገባበሩና የጎንዮሽ ጉዳቶቹ ተለይቶ የተቀመጡ ሲሆን እንግዲህ ሰዎች በተለያየ ጥቅሞቹን በተመለከተ ጥያቄ ያቀርባሉ ማለት ነው። የቫይታሚን ኢ እንክብሎች የጸጉር እድገትን ይጨምራሉ። ጸጉርን በቫይታሚን ኢ በፍጥነት እንዲያድግ ማድረግ ትችላላችሁ ማለት ነው። ይህም የቫይታሚን ኢ በጸጉር ላይ ምን ያህል ጊዜ መተው እችላለሁ ለምትሉት ሙሉ ቀን ብታውሉትም መተው ብትችሉም ትችላላችሁ። ምንም አይነት የጎንዮሽ ጉዳቶች ስለሌለው ማለት ነው። ለጸጉር እድገት የትኞቹ የቫይታሚን capsules ተስማሚ ናቸው? ቫይታሚን ኢ ለጸጉር ጥቅሞቹ እንግዲህ እንደሚጠቀሙበት ሁኔታ ይለያያል ማለት ነው። ቫይታሚን ኢ የጸጉር እድገትን ለመጠበቅ የሚረዳ ተፈጥሯዊ ጸረ ባክቴሪያ ተጽዕኖ ስላለው ጤናማ የራስ ቆዳና ጸጉርን ለመደገፍ ይረዳል ማለት ነው። የቫይታሚን እንግዲህ ኢ capsules ሰዎች እንዲሁም ይፈልጉታል፣ በጣም ተፈላጊነት ያለው ሲሆን ይህ የቫይታሚን ኢ እንክብሎቹ ለጸጉር እንዴት መጠቀም እንደሚቻል ስናይ ማለት ነው። ለጸጉር እድገት እንግዲህ የቫይታሚን ኢ እንክብሎች ለጸጉር እድገት በጣም ብዙ ጥቅሞች አሉት ማለት ነው። ይህ ለጸጉር በጣም ለሚያብረቀርቅ ጸጉር እንዲሁም ደግሞ ጥቁር ለማድረግ ለምትፈልጉ፣ ጸጉራችሁ ጥቁር ሆኖ እንዲያብረቀርቅ ወይም ወዝ ከሌለው ማለት ነው፣ ወዝ በመስጠት ለጸጉራችሁ በጣም ጥቅም አለው ማለት ነው። ይህ የጸጉር እንክብካቤው እንግዲህ የጤናማ ጸጉር ለማግኘት ትክክለኛውን ቫይታሚን ኢን መምረጥ መቻል አለባችሁ ማለት ነው። የተጎዳውን ጸጉር በሴል ምግብ በመጠገን የጸጉር መሰባበርን በመቀነስና የጸጉር መለጠጥና ችሎታውን በማሻሻል ይረዳል ማለት ነው። ቫይታሚን ኢ እንክብሎቹ ብዙ ጥቅሞች አሉት። ደህንነቱና እንዲሁም ጸጉርን በመደገፉ ይታወቃል። የኦክሳይድ ጭንቀትን በመቀነስና መከላከያ እንዲሁም ደግሞ ቅባቶችን በመጠበቅ ጸጉሩን እንዲያድግ ጠንካራ መሰረት ይሰጣል። ለጸጉር እድገትና ለጸረ እርጅና የቫይታሚን ኢ እንክብሎች እንዴት እንደሚጠቀሙ እንግዲህ የተቀመጡ ነገሮች አሉ ማለት ነው። እንግዲህ እኛ ለዛሬ የጸጉር ላይ ለሚሰጠው ጥቅም ነው ይዤላችሁ የመጣሁት ማለት ነው። ይህ የቫይታሚን ኢ እንክብሎች ከሻምፖ ሁኔታ ወይም ከ oil ጋር በቀጥታ በመጠቀም እንግዲህ ለጸጉራችሁ ጥሩ ሁኔታ ማግኘት ትችላላችሁ ማለት ነው። በጸጉራችሁ ውስጥ ማለት ነው ለመጠቀም የቫይታሚን ኢ እንክብሎቹ ለጸጉር እድገት በጣም ብዙ እርዳታ አለው። እንደ oxidative ጭንቀትን በመዋጋት፣ የራስ ቆዳን ጤና በማሻሻል እና የጸጉር ሀረጎችን በማጠንከር ቫይታሚን ኢ እንግዲህ እንክብሎች የጸጉር መርገፍንና እንዲሁም ለከፍተኛ የጸጉር እድገት ለመደገፍ የጸጉር መውደቅን አቋሙን እንዲሁም ለደረቀ ጸጉር የቫይታሚን ኢ እንክብሎች በጣም ብዙ ጥቅሞችን በ3 እጥፍ አርግቶ ያሳድጋል ወይም ደግሞ ጥሩ ሁኔታ እንዲደርስ ያደርጋል ማለት ነው። የጸጉር እንግዲህ ይሄ ውፍረቱን ርዝመቱን እንዲጨምርላችሁ በጣም እንክብሉ የተመረጠ ነው። ለስላሳ ጸጉሮች እንዲሁም serum ኡ ወይም እንክብሉ ለተበጣጠሰና ለተጎዳ ጸጉር፣ ሻካራ ጸጉር ለሆነ፣ ለደረቅ ወይም ለደብዛዛ ጸጉር አይነት ሁኔታ በጣም ብዙ ድጋፎችን ይሰጣል ማለት ነው። ለጸጉር ጠቃሚ የሆኑትን እንግዲህ የቫይታሚን ኢ እንክብሉን መጠቀም ትችላላችሁ ማለት ነው። ወይም ካፕሱል መጠቀም ትችላላችሁ ማለት ነው። ለጸጉር እድገት በጣም አስፈላጊ የሆነ ንጥረ ነገር ነው ማለት ነው። ምክንያቱም የጸጉር ዝውውርን ስለሚያሻሽል፣ የጸጉር የመለጠጥና እንዲሁም ደግሞ ከሌሎች ሁኔታዎች ጋር ሲነጻጸር በጸጉር መርገፍ ለሚሰቃዩ ሰዎች የጸጉር ቁጥራቸው እንዲጨምር ያደርጋል ማለት ነው። እንዲሁም ለጸጉር ምርጥ የቫይታሚን ኢ እንክብል በጣም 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 የተመረጠ ስለሆነ ይህን መጠቀም ትችላላችሁ። በተለይ ጸጉራችሁ ልትሰሩ በምትችሉበት ሁኔታ ላይ ካላችሁ አስቀድማችሁ እሱን በጸጉር ስር ስራችሁ ላይ በመጠቀም ጸጉራችሁን ብትሰሩ በጣም ጥሩ ደረጃ እንዲደርስላችሁ፣ ጥሩ ለውጥ እንዲያመጣላችሁ ስለሚያደርግ ይህ የቫይታሚን E capsules ወይም እንክብሉን በጸጉራችሁ ላይ ብትጠቀሙ በጣም ብዙ ጥቅምን ታገኛላችሁ ማለት ነው። ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣው ፕሮግራም እንግዲህ ይሄን ይመስል ነበር። እስኪ የነገርኳችሁን ነገር ሞክሩትና ለውጡን ታዩታላችሁ። በጣም አሪፍ ነው ማለት ነው። እንግዲህ ፕሮግራሜን በዚሁ አበቃለሁ። በቀጣይ በሌላ በስነው ፕሮግራማችን እንገናኛለን። ለዛሬ በዚሁ አበቃለሁ። ሰላም ሁኑልኝ።